በጣም ቀላልና በትንሽ ግብአት ልንሰራ የምንችለው በቤታችን ውስጥ ምርጥ የሆነ የቁርስ አሰራር ነው። ትወዱታላችሁ። ሰላም እንዴት ናችሁ ቤተሰቦቼ? ሰላማችሁ ይብዛልኝ። በዛሬው day ቆንጆ የሆነ የቁርስ አሰራር ነው። በቀላል ግብአት ልንሰራ የምንችለው የቁርስ አሰራር ነው። ትወዱታላችሁ። ወደ አሰራሩ ስንገባ እዚህ ጋር ሶስት ድንች አለኝ። ድንቹን ከመላጥ ጀምራለሁኝ። ቤተሰቦቼ ቪዲዮ ስትጀምሩ like ማድረጋችሁን አትርሱ። በቅንነትም share እያደረጋችሁ ሌሎች እንዲደርስ አድርጉልኝ፣ አበረታቱኝ እላችኋለሁ ቤተሰቦቼ። እንትኔን ድንቼን በዚህ መልኩ እንትለዋለሁኝ። እዚህ ጋር ጥቁር ጥቁር ያለ አለ፣ በእንትን በቢላዋ እንትለዋለሁኝ፣ አነሳዋለሁ። ይህን እንደዚህ እንትለዋለሁ፣ እልጠዋለሁኝ። ቪዲዮውን እስከ መጨረሻው በጣም ትወዱታላችሁ። በጣም ለየት ያለና በጣም ፈጣን ነው። አጭር ቪዲዮ ነው፣ ረጅም አይደለም። እስከ መጨረሻው ድረስ ቪዲዮን እዩት፣ ትወዱታላችሁ። ያልሞከራችሁትም ካላችሁ ሰርታችሁ ትቀምሱታላችሁ። በጣም ቀላል ለየት ያለ ምርጥ የሆነ የቁርስ እንትን ነው አሰራር ነው። ለቁርስ ብቻ ሳይሆን ለመክሰስም ለራትም ባገኘነው ሰዓት ላይ ልንመገብ የምንችለው የምግብ አይነት ነው። ትወዱታላችሁ። ይኸውና እንትኔን ድንቼን በዚህ መልኩ ልጨዋለሁኝ። እዚህ ጋር ሶስት ፍሬ እንትን አለኝ ነጭ ሽንኩርት፣ እሱንም እንደዚህ እንትለዋለሁ፣ እልጠዋለሁ። ይኸውና ድንቼንም ነጭ ሽንኩርቴንም እንደዚህ ከላጥኩኝ በኋላ ድንቹን እና እንትኑን እጥብ አድርጌ ተመልሼ እንገናኛለን። ይኸውና እዚህ ጋር የእንትን ቅጠል ሽንኩርት አለኝ፣ የድንብላል ቅጠልና ሶስት እንቁላል፣ ድንች ያው እንትን ያልኩት ልጬ ያጠብኩት አለኝ። ድንቹን ከትፈዋለሁ። በክቡ ነው የምከትፈው። ድንቹን በክቡ ከትፈዋለሁ። በጣምም መሳሳት የለበትም፣ በጣምም እንትን ማለት የለበትም። እንደዚህ ከትፈዋለሁ በክቡ። ይኸውና እንትን ብየዋለሁ፣ ከትፌዋለሁ። እዚህ ጋር በንጹህ ጨርቅ ላይ አደርገዋለሁኝ ወይም በሶፍት ማለት ነው። እዚህ ጋር እንትን ውሃውን አደርቀዋለሁ። እዚህ ጋር በእንትን ላይ በመጥበሻ ላይ ዘይት አድርጌያለሁኝ። እዚህ ጋር ሶስት እንትን ፍሬ ነጭ ሽንኩርት አለኝ፣ ትንሽ ቀጥቀጥ አድርገዋለሁ። እሱን በዘይቱ ጥብስ አድርገዋለሁ። እንትኑን አለ የምንፈልገው፣ ነጭ ሽንኩርቱን ሳይሆን የምንፈልገው ሽታውን ለዘይቱ ቆንጆ እንዲያደርግልኝ ነው የምንፈልገው። ይኸውና እንደዚህ ነጭ ሽንኩርቱ እንደዚህ እንትን ካልኩት በኋላ ነጭ ሽንኩርት ነው አጠዋለሁ። እንደነገርኳችሁ ነጭ ሽንኩርቱን አልፈልገውም፣ ሽታውን ብቻ ለዘይቱን የምፈልገው። በዚህ ላይ ድንቹ እንትን ብሏል፣ ደርቋል። በዚህ ላይ እንትን አደርጋለሁ፣ ጨው አድርጌያለሁ። በዚህ ላይ እንትኑን ነጭ ሽንኩርቱን በጠበስኩበት ዘይት ላይ ድንቼን አደርጋለሁ። ድንቼን በዚህ ጠብስዋለሁኝ። ሽታው የነጭ ሽንኩርቱ ሽታ እንትኑን ስጠብስበት በጣም ቆንጆ ነው የሚሆነው። ይህ እስከሚበስል ድረስ እዚህ ጋር ጎድጓዳ ሳህን አለኝ። በጎድጓዳ ሳህን ላይ ሶስት እንቁላል አለኝ። እዚህ ጋር በጎድጓዳ ሳህን ላይ እንትለዋለሁ፣ እሰብረዋለሁ። እኔ እንትን ያልኩት የተጠቀምኩት ሶስት እንቁላል ነው። እንግዲህ በርከት ያለ ቤተሰብ ካለ ጨመር አድርጎ እንትን ማለት ነው መስራት ነው። እንቁላሉንም ድንቹንም ሁሉንም ጨመር ማድረግ ነው። እኔ ግን የሶስትን ያደረግኩት ይሄ በቂ ነው። በዚህ ላይ ትንሽ እንትን አደርግበታለሁ፣ ጨው አደርግበታለሁ። ጨውን ትንሽ ነው ጨው ያደረግኩት፣ ያው እንትኑ ላይ ድንቹ ላይ ጨው ስላለው ያንን ታሳቢ በማድረግ ትንሽ ነው ያደረግኩት። ይሄን እንደዚህ እንትለዋለሁ፣ አቀላቅለዋለሁ። ይሄን እንደዚህ በማንኪያ እንትን ካልኩት በኋላ፣ እንደዚህ ካቀላቀልኩት በኋላ በዚህ ላይ 2 ማንኪያ የፍርኖ ዱቄት አደርጋለሁ። 2 ማንኪያ የፍርኖ ዱቄት። አሁን ይህንን በደንብ አዋህደዋለሁ። መጓጎል የለበትም። ይሄ ነገር ግን በደንብ እንትን የሚለው የሚያዋህደው አይመስለኝም። አምጥቼ በእንትን በደንብ አድርጌ እንትን እለዋለሁ፣ አቀላቅለዋለሁ። የጓጎለ ፍርስ እስከሚል ማለት ነው።
ይኸው እንደዚህ እንትን እለዋለሁ፣ አማስለዋለሁ። ይኸውና እንትን ብሏል። ይኸውና ፈርሷል። አሁን በዚህ ላይ ድንብላልና ቅጠል ሽንኩርቱን እከትፈውና አደርግበታለሁ። ድቅቅ አድርጌ ነው የከተፍኩትኝ እንትኑን የድንብላል ቅጠሉ ወይም ኩዝብራውን እንትኑንም ቅጠል ሽንኩርቱንም እንደዚህ ድቅቅ አድርጌ ነው የምከትፈው። አሁን በዚህ ላይ በእንቁላሉ ላይ የከተፍኩትን ሽንኩርት፣ ቅጠል ሽንኩርትና ድንብላል አድርጌያለሁ። አሁን ይሄንም እንትን እለዋለሁ፣ አቀላቅለዋለሁ። እንትን አድርጌበታለሁ ቆንዶ በርበሬ። ምንም ያደረኩበት ቅመም የለም ከቆንዶ በርበሬ ውጪ ምንም ያደረኩበት የለም። ይሄንን በደንብ አድርጌ እንደዚህ እንትን እለዋለሁኝ፣ አዋህደዋለሁ፣ አቀላቅለዋለሁ። ይሄ እንደዚህ ካቀላቀልኩ በኋላ እስኪ ድንቹን እንየው። ድንቹም ይኸውና ቆንጆ ሆኖ በስሏል። ይኸውና እንትን ብሏል፣ አሪፍ ሆኖ በስሏል። በዚህ ላይ እንቁላሉን አደርጋለሁ። እንደዚህ ካስተካከልኩት በኋላ ክድን አደርገዋለሁ። ይኸው እንትን ብሏል፣ መጠጥ አድርጓል። መጠጥ እስከሚል ድረስ መጠበቅ አለብን። እንደዛ ካልሆነ ስንገለብጠው እንትን ይልብናል። ይሄንን ከዳርና ከዳር የያዘው እንደዚህ ትንሽ እንትለዋለሁኝ፣ አላቅቀዋለሁኝ። በዚህ ላይ እንትኑ አምጥቼ ሳህን እንትለዋለሁ፣ ክድን አድርጌ እንደዚህ ነው ግልብጥ የማደርገው ለማንሸራተት እንዲመች ማለት ነው። ይኸውና እዚህ ጋር መጥበሻው ላይ ምንም የቀባሁት ዘይት የለም። ያው እንትን ያልኩበት ነው። ድንች የተጠበሰበት እንቁላሉ እንትን ያለበት ነው። አሁን እንደዚህ ከገለበጥኩት በኋላ ተከልከል አድርገውና አሁንም ክድን አደርገዋለሁ። በአንድ ጊዜ ብቻ እንደዚህ ከገለበጥኩት በኋላ በአንድ ጊዜ ብቻ፣ ምንም ጊዜ የሚወስድ አይደለም። ይኸውና ውዶቼ እንደዚህ የሚያምር ሆኗል። አሁን እስኪ በሳህን ላይ ላድርገውና እንየው። ይኸው ውዶቼ እንዴት እንደሚያምር ቆንጆ የሆነ ቁርስ የእንትኑ የሽንኩርቱ ቅጠል እንዲሁም የድንብላሉ ቅጠል ማለት ነው። እንዴት አረንጓዴ ሆኖ እንዴት እንዲያሳምረው በጣም አሪፍ፣ በጣም ልዩ ነው የሆነው። በጣም ነው የሚያምረው። ደግሞ ሽታው አስባቸው የድንብላሉ እና ደግሞ የቅጠል ሽንኩርቱ እና ደግሞ የነጭ ሽንኩርቱ እንትን ማለት ነው። መጀመሪያ እንትኑን ድንቹን የጠበስኩበት እንዴት እንዳጣፈጠው ልነግራችሁ አልችልም። እስኪ ደግሞ እንትን በልና እንቁረሰውና እናየዋለን። ይኸው ይህንን ይመስላል። እንዴት እንደሚያምር በጣም ቆንጆ ነው። ይህንን በሳህን ላይ አደርገዋለሁ። ይኸው እንዴት እንደሚያምር ሽታው ደግሞ እንዴት ደስ እንደሚል። ይኸውና ውዶች ይህንን ይመስላል። ምርጥ ቁርስ ነው። በጣም ሲበዛ ምርጥ ቁርስ ነው። ይህንን ለቁርስ ብቻ አይደለም ለራት ማደረግ ይችላል። ለምሳም ከእንትን ጋር ከዳቦ ጋር መበላት ይችላል። በጣም አሪፍ ነው። በጣም ልዩ እንትን ነው አሰራር ነው። በጣም በቀላሉ በቤት ውስጥ ባለን በትንሽ ግብአት ልንሰራ የምንችለው የቁርስ አሰራር ነው ውዶቼ። ሴቶችዬ ካልሞከራችሁት ካሁን በፊት ሞክሩት፣ ቅመሱት፣ ትወዱታላችሁ። እውነቴን ነው የምላችሁ፣ ታመሰግኑኛላችሁ። እንትን በሉት፣ ቅመሱት ሰርታችሁ ማለት ነው ቤተሰቦቼ። በጣም የሚያምር በጣም በቀላሉ ቤት ውስጥ ባለን ግብአት ልንሰራ የምንችለው የቁርስ አሰራር ነው። እንደወደዳችሁት ተስፋ አደርጋለሁ ቤተሰቦቼ። የዛሬው ይህን ይመስል ነበረ። ከወደዳችሁ like አድርጉልኝ፣ ሀሳብ አስተያየታችሁን በ comment ጻፉልኝ። እወዳችኋለሁ ቤተሰቦቼ። ቪዲዮን ስለምታዩልኝ ጊዜያችሁን ሰጥታችሁ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ያቆየን።